ሰላም ጤና ይስጥልን የተወደዳችሁ የሃናን አዲስ ቤተሰቦች፣ በረፋድ መረጃዎቻችን ለእናንተ ይመጥናሉ ይሆናሉ ያልናቸውን መረጃዎች ይዘን ቀርበናል። ህወሓት አሁንም ኃይሉን ወደ አፋር ድንበር እያስጠጋ ነው። 20 ተሳቢ ኃይል አዳሩን ወደ አፋር ማስገባቱ ተነግሯል። በኮነባና በበረሃሌ የአፋር ኃይሎች አሁንም እየተጋደሉ ነው። በርካታ ዘመናዊ መሳሪያዎችን ማርኳል። አዳዲስ የውጊያ መረጃዎችን ይዘናል። በሌላ መረጃችን ቻይናና ኢትዮጵያ ዛሬ ምዕራባውያንን ስለማሳፈራቸው የሚመለከት መረጃ ይዘናል። ቻይናና ኢትዮጵያ እንዴትና በምን ምክንያት ምዕራባውያንን አሳፈረው የሚለውን በመረጃችን ያገኙታል። ጌታቸው ረዳ ቆሽቶ አሮ ብርሃኑ ጁላን በነገር የሚወጋ መልስ መስጠቱ አዝናኝ ሆኗል። ምን አናደደው? ለምን እንዲህ ተናገረ? መረጃችን ሰፋ ያለ መልስ ይሰጣል። 40,000 ኃይል አዲስ አበባ ላይ ተሰማርቷል። የህብረቱ የፕሬዝዳንቶች ስብሰባ ዛሬ ይከፈታል። ታዲያ የግብፁ አልሲሲ አልመጣም ቀረሁኝ ብሏል። ለምን? መልሱን ከመረጃው። ኦፌኮ፣ ኦነግ፣ ኦብነግ ከሀገራዊ ምክክር ራሳቸውን ለማሸሽ ዳርዳር እያሉ ነው። መረራ ለጠቅላዩ ደብዳቤ ጽፈን አልተመለሰልንም፣ ሰብሳቢ ኮሚሽን ገለልተኛ አይደለም ሲሉ ተደምጧል። አጀንዳቸው ምንድን ነው? በደንብ ይብራራል። ሌሎች መረጃዎች ማክለን ይዘናል፣ ያድምጡን። ከመረጃው በፊት ግን ቪዲዮ like በማድረግ ሀሳቡን comment በማድረግ እየተወያዩ ይከታተሉን ዘንድ እንጠይቃለን። በቅድሚያ ወደ ግንባር መረጃ እንለፍ። በአፋር በበረሃሌና በኮነባ ግንባር ከባድ ውጊያ እየተደረገ ነው። በእነዚህ ሁለት ወረዳዎች ከባድ መሳሪያዎች ሲተኮሱ ያደሩ ሲሆን የሁለት ወረዳዎች ነዋሪዎች ሙሉ ለሙሉ ተፈናቅሏል። የተፈናቀሉት የአፋር ነዋሪዎችም ከፍተኛ ችግር ላይ እንደሚገኙ ተነግሯል። ህወሓት በከባድ መሳሪያ ነዋሪዎችን እያፈናቀለ ሌላ ተጨማሪ አዳዲስ የእግረኛ ተዋጊዎችን ወደ ወረዳዎች እያስጠጋ ይገኛል። ዛሬ አዳሩን ከ20 ተሳቢ በላይ አዳዲስ ኃይል ወደ አፋር ድንበር እንዳስጠጋ ታውቋል። አዳዲስ ኃይሎችን ወደ አፋር እያስጠጋ ያለው ከትግራይ የመለመላቸውንና በዋጃ እንዲሁም በሌሎች ግንባሮች የነበሩትን ተዋጊዎችን በማሰባሰብ ነው። ህወሓት ኃይል ጨመረ ቢሆንም የአፋር ኃይሎች ግን አሁንም በታጣፊ ክላሽና በስናይፐር የህወሓትን ሞርታር እየማረኩ ሰራዊቱን እየፈጁት ይገኛሉ። በትላንትናው ዕለት የአፋር ኃይሎች ሰፋ ያሉ ኦፕሬሽኖችን አድርጓል። በተለይም የአፋር ልዩ ኃይል በቆረጣ በመግባት ሁለት ሞርታርና አንድ ፒካፕ መኪና ከህወሓት ኃይሎች መማረክ ችሏል። አፋሮች ዘመናዊ መሳሪያ እየታጠቁ የሚገኙት ከህወሓት ኃይሎች እየማረኩ ነው። በአፋር በሁለቱ ግንባሮች ማለትም በኮነባና በበረሃሌ እየተደረገ ካለው ውጊያ ውጪ በሌሎች ግንባር ምንም አይነት ውጊያ የለም። ወደ ቀጣይ መረጃችን ስናልፍ ቻይናና ኢትዮጵያ ምዕራባውያንን አሳፈሩም። የዛሬዋ ቅዳሜ ለኢትዮጵያ ጠሎች፣ የትላንቱ አርብ ደግሞ ለጸረ ቻይናዎች አስደሳች ቀናት አይደሉም። ከሁለት ቀናት በፊት በወሬ ወጀብ ፈረሰች፣ መንግስት አልባ ልትሆን ነው ያላት ሀገር ዛሬ የሰላሟን ዜማ እያሰማቻቸው ነው። ትላንት አሌፖን አስመስሎ የሰላቱ አዲስ አበባ ዛሬ ከ50 በላይ የሀገራት መሪዎችና በሺዎች የሚቆጠሩ እንግዶች የሚታደሙበት ጉባኤ ስታስተናግድ ምን ሊሆን? የኢትዮጵያና ለወዳጆቿ ይህ ጉባኤ ፋይዳና ትርጉሙ ብዙ ነው። የገባችሁ ውጡ፣ ለመሄድ ያሰባችሁ ቅሩ ሲል የከረሙ ከአዲስ አበባ ሰማይ ስር የኢትዮጵያን አሸናፊነትና የሕዝቦቿን ጽኑነት ይገነዘባሉ። ከወዲሁም ከዋነኞቹ ጸረ ኢትዮጵያ አቋም ከሚያራምዱት ሚዲያዎች አንዱ የሆነው የግብፁ አልአህራም የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ መካሄዱ ለኢትዮጵያ ትልቅ ድል እንደሆነ ሐሙስ ባወጣው ሀተታ ላይ ገልጿል። ሚዲያ ያነጋገራቸው የኢንተርናሽናል ክራይሲስ ግሩፕ የአፍሪካ ጉዳዮች ተንታኝ ኢሞጀን ሁፐር የጉባኤው መካሄድ ለኢትዮጵያ የፖለቲካ ድል ነው ብለዋል። የሚጠሉትን እውነት ተገደው እንዲህ እየተነፈሱት ነው። ሊነጥቋት የተራወጡትን ድግስ መዲናችን ሙሉ አርጋ አሰናድታ እየታደሙት እየታዘቡት ነው። አዲስ አበባ እንደ ብራስልስና ኒውዮርክ የዲፕሎማሲ ማዕከል ሆና ቀጥላለች። ሸርተት ሳይሉ በፈተና ወቅት ከኢትዮጵያ ጎን የቆሙ ወንድምና እህት አፍሪካውያን ትልቁን ጉባኤያቸውን ለማካሄድ ብቻ አይደለም ወደ ሁለተኛ ቤታቸው አዲስ አበባ የመጡት፣ አጋርነታቸውን ለማሳየት ጭምር ነው። በእርግጥም የሰላማችን የአንድነታችን አጋር ናቸው። ባለፈው አንድ ዓመት በተግባር አሳይቷል። ኢትዮጵያ አሸንፋለች። ታላቋ ቻይናም ለወዳጅ ብስራት ለጠላት መርዶ የሆነ ድልን ትላንት አርብ ተጎናጽፋለች። ብዙ የተባለለትን የክረምት ኦሎምፒክን በአስደማሚ ዝግጅት በይፋ ማካሄድ ጀምራለች። ከ3.2 ቢሊዮን ዶላር በላይ ለዝግጅቱ የወጣበትንና ከውዶቹ አንዱ የሆነው ይህ ውድድር እንዲሰረዝ ምዕራባውያን ያልሞከሩት የለም። አንዴ በሰብአዊ መብት አያይዝ፣ ሌላ ጊዜ ኮቪድን ምክንያት በማድረግ ዝግጅቱ ከቻይና እንዲነጠቅ ብዙ ጥረዋል። አሜሪካ፣ እንግሊዝ፣ ቤልጂየም፣ ካናዳ የመሳሰሉ ሀገራት ከስፖርተኞቻቸው ውጭ የመንግስት ተወካይ ወይም ሚኒስትሮቻቸውን ላለመላክ እስከ መወሰን ደርሰዋል። ሆኖም ግን እንዳሰቡት አልሆነም። ዝግጅቱ ሳይጎል ድምቀቱ ሳይደበዝዝ ቻይና አብስረዋለች። ከ3000 በላይ ተወዳዳሪዎች የሚሳተፉበት የክረምት ኦሎምፒክ መክፈቻን የሩሲያ ፕሬዝዳንት ቭላዲሚር ፑቲን በመታደም አጋርነታቸውን አሳይቷል። ብርቷ ቻይና ጠላቶቿን እጅ አሰጥታለች። አዲስ አበባና ቤልጂንግ የተቀናጀውን የውጭ ኃይሎች ጫናና ግፊት ተቋቁሞ ውጥናቸውን አሳክቷል። በቀጣይ መረጃችን ጌታቸው ረዳ ለፊልድ ማርሻል ብርሃኑ ንግግር መልስ አወጣም። የጌታቸው የብሽቀት ንግግር ብርሃኑን በነገር ወግቷል።
እስከ መጨረሻ ደም ጠብታ ድረስ የምዕራቡን ኮሪደር ላለማስነካት እንታገላለን። ይሄ ከሰሞኑ ፊልድ ማርሻል ብርሃኑ ጁላ ሁመራ ላይ ቆሞ ለህወሓት የተናገሩት መልእክት ነበረ። የሱዳንን በር እንደ መትረፊያ አማራጭ እንደ ኦክሲጅን አጥብቀው የሚፈልገው ህወሓት በዚህ የጦር መሪ ንግግር ቅጥል ያለ መስሏል። በተለይ ጌታቸው ረዳ መንግስት የምዕራቡን በር በምንም አይነት ሁኔታ የማይዘናጋበት፣ ለሰከንድ እንኳን ዞር የማይልበት፣ ጦርነቱ ከተጀመረ ወዲህም በወታደራዊ እቅድ ቀይ መስመር ተደርጎ የተቀመጠ መሆኑን፣ አሁንም ያ ቀይ መስመር ማለፍ የመጨረሻው ደም ጠብታችን ያልቃል እንጂ ህወሓት መቼም አያልፍም መባሉን እንዲያደርገው ይመስላል ጌታቸው ረዳ። ታዲያ የተናደደ ነገር ስድብ አያወጣውም። የበሸቀን ብሽቀቱን በነቆራ ማሳረጉ የሚገመት ነው። ጌታቸውም እንዲህ ሲል ነው የተደመጠው። የአብይ አህመድ ጀነራሎች አንዳቸው ከአንዳቸው እየተሽቀዳደሙ ትግራይን ማፈን ማንኛውም ዋጋ የሚከፍሉበት መሆኑን ለዓለም እያረጋገጡ ነው። የካርቱን ስም የተለጠፈላቸው አመራሮቹም የመጨረሻ ደም ጠብታን እናፈሳለን ሲሉ በመናገር busy ሆኗል ሲል ጽፏል። የካርቱን ስም የተሰጣቸው የተለጠፈባቸው እንግዲህ ፊልድ ማርሻል ለመንካት መሞከሩ ነው። ታዲያ ጌታቸው እንዲህ ርር ብሎ ነገረኛ እስኪሆን የበቃው ፊልድ ማርሻል ብርሃኑ ጁላ አሸባሪ ቡድን ባለፉት ጊዜያት 8 ጊዜ ስህተት መሳሳቱን አስታውሶ ቡድኑ ዘጠነኛ ዙር ስህተት ለመፍጠር ቁጥብ ሊሆን ይገባል፣ አሁን ድጋሜ ከሞከሩ የሚጠፉበት ይሆናል ብሎ መናገራቸው ነው። ቡድኑ አሁንም የምዕራብ ኮሪደር እናስከፍታለሁ ብሎ ማወጁን ገልጸው ይህንን እቅዱን ለመተግበር ከተንቀሳቀሰ አስፈላጊው እርምጃ እንደሚወሰድና ለዚህም ተቃውሞ በሙሉ ቁመና ላይ እንደሚገኝ ለነጌታቸው የሱዳን በር ሲያምራችሁ ይቅር ማረጋገጫ መላካቸው ነው የብሽቀቱ ሚስጥር። የሰሜን ምዕራብ እዝ ዋና አዛዥ ጀነራል ጌታቸው ጉዲና ደግሞ ሁመራን በጥምር ዘግቶ የሚገኘው ሰሜን እዝ አሸባሪው ቡድን በጋሸና መስመር ያሳየውን የእብሪት ተግባር ያስተነፈሰ፣ በሰው ኃይሉ በማቴሪያልና በሞራል ደረጃ ከፍተኛ ኪሳራ ያከናነበው ጀግና ክፍለ ጦር መሆኑን መናገራቸው ለጌታቸው ጨጓራ ቀይ ምስር መበላት ያህል ሆኗል። ትግራይን ለማፈን ምንም ነገር እንደሚያደርጉ በመናገር እየተሽቀዳደሙ ነው ሲል ብሶት አስተንፍሶታል። ህወሓት ጦር መዞ ሲነሳ ጀምሮ ዋናው ዓላማ በር ነበረ። ዓመት ሙሉ ውጊያ አድርጎ ግን በር ሊያገኝ አልቻለም። ህወሓት ማሳካት ባቃተው ዋና አጀንዳ ስለተነገረው ቢናደድ ቢናቆር ታዲያ ምን ያስገርማል? በቀጣይ መረጃችን ለህብረቱ ጸጥታ 40 ሺህ ኃይል አዲስ አበባን አጥለቀልቋል። የግብፁ አልሲሲ አልመጣም ቀረሁኝ ብሏል። ምክንያቱ ተደብቋል። ኢትዮጵያ ያሸንፋለች ሲሉ የግብፅ ሚዲያዎች እያስተጋቡ ነው። የህብረቱ የሀገራት መሪዎች ጉባኤ ቀን ተቆርጦለት ሊጀመር ነው። በውጭ ጉዳይ ሚኒስትሮች የነበረው ስብሰባ ተጠናቅቆ ፕሬዝዳንቶቹ በበኩላቸው እየገቡ ነው። ታዲያ የስብሰባውን ሰላማዊነት ደህንነቱን ለማረጋገጥ 40 ሺህ የታጠቀ የመንግስት ኃይል አዲስ አበባ ላይ ፈሷል። የጸጥታና ደህንነት የጋራ ግብረ ኃይል ባስቀመጠው እቅድ መሰረት የአፍሪካ ህብረት የመሪዎች ጉባኤ ሰላማዊ ሂደቱን ጠብቆ እየተካሄደ መሆኑን የጋራ ግብረ ኃይሉ አስተባባሪ ኮሚቴ አስታውቋል። የአፍሪካ ህብረት 40ኛው የስራ አስፈጻሚ ምክር ቤት ጉባኤ ባለፉት 2 ቀናት ሲካሄድ የቆየ ሲሆን በዛሬው ዕለት ደግሞ 35ኛው የህብረቱ የመሪዎች ጉባኤ ይጀመራል። በጉባኤው የሚሳተፉ በርካታ የአፍሪካ ሀገራት መሪዎች ወደ አዲስ አበባ ገብቷል። ቀሪዎቹም በመግባት ላይ ይገኛሉ። መንግስት ጉባኤውን በሰላም ለማካሄድ ቀደም ብሎ ከኢፌዴሪ መከላከያ ሰራዊት፣ የሪፐብሊካን ጥበቃ፣ ፌዴራል ፖሊስ፣ ብሔራዊ መረጃና ደህንነት አገልግሎት፣ የአዲስ አበባ ፖሊስና የኦሮሚያ ፖሊስና ያካተተ ብሔራዊ ጸጥታና ደህንነት የጋራ ግብረ ኃይል አቋቁሞ ወደ ስራ መግባቱ ይታወቃል። የጋራ ግብረ ኃይሉ በቦሌ ዓለም አቀፍ አየር ማረፊያና በአፍሪካ ህብረት ቅጥር ግቢ ውስጥ ጊዜያዊ ቢሮ ከፍቶ የጸጥታና ደህንነት ስራዎችን እያከናወነ መሆኑን ገልጿል። መሪዎቹ ባረፉባቸውና በሚያርፉባቸው አካባቢዎችም የተጠናከረ ጥበቃ እየተከናወነ መሆኑንም ተናግሯል። ታዲያ ይሄ በእንዲህ እንዳለ ዛሬ በሚጀመር የአፍሪካ ሀገራቱ መሪዎች ስብሰባ የግብፁ ፕሬዝዳንት አልሲሲ እንደማይገኝ ታውቋል። አልሲሲ ቀርቶ የግብፅ የውጭ ጉዳይ ሚኒስትር ሳሚ ሹክሪ በ35ኛ አፍሪካ ህብረት የመሪዎች ጉባኤ ግብፅን ወክሎ አዲስ አበባ ቦሌ አየር ማረፊያ ላይ ወርዷል። ትላንትና የደቡብ ሱዳኑ ፕሬዝዳንት እንደማይመጣ ተናግሮ ነበረ። አሁን አልሲሲ አልገኘም ሲል ሁለተኛው መሪ ሆኗል። ግብፅ በሚያስገርም ሁኔታ የህብረቱን ስብሰባ ከአዲስ አበባ እንዲነሳ ሲጠየቅ እምቢ ብላ የተቃወመች ሀገር መሆኗ ይታወሳል። ታዲያ አልሲሲ መንግስታቸው አዲስ አበባ ላይ እንዲካሄድ ድጋፍ በሰጠበት ስብሰባ ለምን ቀሩ? ማንም ምንም ትርፍ ያለው ነገር የለም። ቢሆን መጥተው ህብረቱ ላይ ቆመው ስለ አባይ ፊት ለፊታችን ነግሮን ቢመለሱ ለግብፅ ይሻላት ነበረ። የግብፅ ሚዲያዎች ግን ኢትዮጵያ የህብረቱን ስብሰባ በጦርነት ውስጥ ሆና ማድረግ መቻሏ የአሸናፊነቷ ምልክት መሆኑን እየዘገቡት ይገኛሉ። ከ2 ወራት በፊት በወሬ ወጀብ ፈረሰች፣ መንግስት አልባ ልትሆን ነው ያሏት ሀገር ዛሬ ሰላማዋን ዜማ እያሰማቻቸው ነው። ትላንት አሌፖን አስመስሎ የሳሏት አዲስ አበባ ዛሬ ከ50 በላይ የሀገራት መሪዎችና በሺዎች የሚቆጠሩ እንግዶች የሚታደሙት ጉባኤ ስታስተናግድ ምን ይሉ ይሆን? ከወዲሁ ከዋነኞቹ ጸረ ኢትዮጵያ አቋም ከሚያራምዱት ሚዲያዎች አንዱ የሆነው የግብፁ አልአህራም የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ መካሄድ ለኢትዮጵያ ትልቅ ድል እንደሆነ ሐሙስ ባወጣው ሀተታ ላይ ገልጿል። ወደ ተከታይ መረጃችን አለፍን። ኦፌኮ፣ ኦነግና ኦብነግ በብሔራዊ ምክክር ለማጨናገፍ ከአሁኑ ማንገራገር ይዟል።
ገለልተኛ አይደለሁም ጉርጉሮ በጋራ እያዜሙ ነው። መረራ ለአብይ ደብዳቤ ጽፈናል መለሰልን ማለታቸው ተሰምቷል። ኦፌኮ፣ ኦነግና ኦብነግ ሀገራዊ ጥሪ በተደረገ ቁጥር ቅድመ ሁኔታ ማስቀመጥና ምንም አይነት ሂደት እነሱ ካስቀመጡት ቅድመ ሁኔታ ውጭ ከሆነ አንሳተፍም የሚል የተቃውሞ ፖለቲካ አበክሮ መከተል ባህሪያቸው ሆኗል። ራስን ማግለል የፖለቲካ ማስገደጃ አንድ መንገድ አድርገው ይቆጥሩታል። ምርጫው ከኮሮና ሲራዘም እነዚህ ሶስቱ ሞተን እንገኛለን ካሉ አንደኞቹ ናቸው። ታዲያ በክልላቸው እንዳላቸው ተደማጭነት በምርጫ ለመሳተፋቸው ምርጫው ላይ ውሃ የከለሰ ነበረ። በተለይ ኦሮሚያ እንወጣለን፣ አንሳተፍም፣ እናገላለን። ታዲያ የጋራ ውጥንን ማክሸፍ ያመላቸው ነው። አሁን ይደረጋል የተባለ ሀገራዊ ምክክር ከነጨራሹ ላይሳተፉ እንደሚችሉ ገና ካሁኑ ፍንጭ እያሳዩ ነው። ትላንትና ፓርላማው የብሔራዊ ምክክር የሚመሩ 42 የተጠቆሙ ሰዎችን ስም ይፋ አድርጎ ሀሳብ እንዲሰጥባቸው ጋብዞ ነበረ። ታዲያ ኦፌኮና ኦነግ ፓርላማ አስመራጭ መሆኑ ገለልተኛ አይደለም ሲሉ ከስብሰባው ሲቀሩ፣ ኦብነግ ደግሞ ማንም የጠራኝ የለም፣ በዚህ አካሄድ በዋናው ምክክር ላልሳተፍ እችላለሁ ሲል ተደምጧል። መረራ ጉዲና ኮሚሽኑና ሂደቱን አስመልክቶ ለጠቅላይ ሚኒስትሩ ደብዳቤ በፓርቲያቸው በኩል መላካቸውን ገልጸው እስካሁን መልስ አልተሰጠንም ሲሉ ተደምጧል። ሶስቱም በጋራ አንድ ድምፅ እያሰሙ ነው። ገለልተኛ አይደለም ነገሩ፣ ከሽግግር መንግስት ምስረታ አይደለም፣ ብሔራዊ ንግግር ነው። ታዲያ ቁጭ ብሎ ወክሏለሁ ስለሚሉት አካል መናገርና መሳተፍ በጋራ በሚነሱ አጀንዳዎች ላይ ምናልባትም ድምፅ መስጠት እንጂ ንግግሩ ሲያበቃ የስልጣን ክፍፍል የሚደረግበት የሽግግር መንግስት አጀንዳ አይደለም። ቁጭ ብሎ ለመነጋገር ሰብሳቢው ገለልተኛ አይደለም ብሎ ክስ እንዲሁ ጭር ስላልወደም ይመስላል። የሚመጣውን ስብሰባ የጋራ የሁሉም እንዳይሆን ራስን ለማግለልና ከውጭ ሆኖ እኛ የሌለንበት ስብሰባ ምንም መግባባት አይደለም ብሎ ጨዋታ ለማድመቅ የታቀደን ለማፍረስ የሚደረግ ዕቃቃች ካልሆነ ትርጉም አልባ ነው። የዘፈን ዳርዳር ታስክስታ እንደሚባለው እነዚህ ሶስት ፓርቲዎች በምርጫው እንዳላደረጉት አንሳተፍም ለማለት መንገድ እየጠረጉ ይገኛሉ። ስብሰባ ለመሳተፍ ቅድመ ሁኔታ ቁጭ ብሎ ስለ ሀገር ማውራት ቀድሞ አቃቃይ እርምጃ ገበር ማድረግን ያስተዛዝባል። እርስዎ ምን ሀሳብ አለዎት? ያክሉበት። ወደ መጨረሻው መረጃችን ያለፍን። እውቁ ጋዜጣ በጦርነቱ አማራን መውቀስ ይቆማል። Foreign Policy የተሰኘው ፖለቲካ ተንታኝ የአሜሪካ እውቅ ጋዜጣ አማራ ለሰላም አልቆመም ሲባል መራገቡ አግባብ አይደለም የሚል ጽሑፍ አስነብበዋል። በጦርነቱ የተሳተፉ ሁሉም አካላት ወንጀሎች መፈጸማቸው ምንም ጥርጥር ባይኖረውም አማራ የጦርነቱ አራማጅና ለተኩስ አቁም ለሰላም መቆም የማይፈልግ አደናቃፊ ተደርጎ የሚነገረው ትርክትና ትንተና ግን አግባብ አይደለም ሲል ምክንያቶችን ያስቀምጣል። አሁን ላይ ጦርነቱ ቆሞ ሰላም እንዳይመጣ ጋሬጣ የሆነው አማራ ነው የሚል ትርክት በውስጥም በውጭም ቢነገርም በዚህ ጦርነት አሁንም ድረስ በቅድሚያ ተጎጂ አማራ ነው ሲልም ያስቀምጣል። በሀገር ውስጥ ፖለቲካ አብሮ መከራ የተካፈለ፣ ከማንም ይበልጥ የሞተ፣ ቤት ንብረቱ የወደመ ሕዝብ ለብቻው ነጥሎ በማውጣት መውቀስ፣ ሰብአዊነቱን መናገር እንዳያፈር ለማድረግ መሞከር አግባብ አይደለም። እጅግ ግልጽና ቀላሉ ነገር አማራ አሁን ጦርነቱ በሁለት አቅጣጫ ሊሄድም እንደሚችል ያውቋል። የመላው ሀገር ሰላም መሆን በአማራ ምድር በተደረገ ጦርነት መመለስ መቻሉ ሲሆን፣ ጦርነቱ አልፎ ቢቀጥል፣ ዳግም ወረራ ቢመጣና መመከት ባይቻል መላው ሀገር አደጋ ውስጥ ይገባል። ይህንን ከፊት ሆኖ የሚዋጋ አማራ ነው። ለሀገር ሰላም የጸናው ጦርነቱ ከክልሉ አልፎ ባለመሄዱ ነው። ሰላም ሲመጣ የተመሰገነው ያህል አደጋም ሲመጣ ኃላፊነቱን በአብዛኛው የሚሸከም አማራ ነው ሲል ለጦርነቱ አለመቆም አማራን መውቀስ አይገባም ሲል የአንድ ተንታኝ ጽሑፍ ጋዜጣው አስነብቧል። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።